ላንሳ አንሺ አንሺ። እሺ፣ ሄሎ ሄሎ፣ إيه حبيبتي، كيفك؟ ክፉ ቃል እንዳታወሪ። አሁን እኔ የጸሎት መንፈስ ነው ያለው። አዎ፣ ሲጀመርም እኛ ክፉ አናወራ። አዎ። እና በተረፈ እንዴት ዋልሽ? ሁሉ ሰላም? በቃ አሁን እንግዲህ የእረፍት ሰዓት ነው፣ ልንተኛ ስለሆነ ጸልያን ማለት ነው። ሰማይና ምድርን እየሞላ ቅዱስ እግዚአብሔር ፊትን ፈልገን ጸልየን መተኛት ግዴታ ነው ማለት ነው። ቀን ላይ የሚመጣን አናውቅም። ትጉና ጸልዩ አይደል ያለ። ስለዚህ ተግተን መጸለይ አለብን። በቃ ወሬ አናበዛ፣ ወሬ አናበዛ። እሺ፣ ወደ ጸሎት ከኔ ጋር መጸለይ ትፈልጋለሽ? ተይ እንጂ። Okay፣ ደስ ይላል። ያ በጣም ደስ ይላል። እንዴ እኔማ አግኝቼ ነው እንዴ? አዎ፣ የዘጋሽ መስሎኝ ነው። Message ነው። አዎ፣ መጸለማ ግዴታም ነው። አሁን እኔ ስራ ጨርሼ ወደ መኝታ ገብቼዋለሁ። በቃ ወሬ እንዳናበዛ እኔ መጽሐፍ ቅዱስን የከፈትኩት ማቴዎስ ወንጌል ምዕራፍ 6 ከቁጥር 1 ያለውን፣ አዎ፣ እሱን አንብበን። አዎ አለ እኮ፣ ስልክ ላይም አለ። አወርደሽ እኮ መስማት ትችያለሽ። አዎ በቃ እንግዲህ በል፣ እንግዲህ በል ወደ ጸሎት ክፍል ግቢ። ግቢ።
አባታችን ሆይ፣
ስምህ ይቀደስ፣ መንግስትህ ትምጣ፣ ፈቃድህ በሰማይ እንደሆነች እንዲሁም በምድር ትሁን። የዕለት እንጀራችንን ዛሬ ስጠን፣
እኛም ደግሞ የበደሉንን ይቅር እንደምንል በደላችንን ይቅር በለን፣ ከክፉ ወደ ፈተና አታግባን፣ መንግሥት ያንተ ናትና ኃይልም ክብርም ለዘላለሙ አሜን።
አድነን እንጂ
ለሰዎች ኃጢአታቸውን ይቅር ብትሉ የሰማይ 6። ለሰዎች ትታዩ ዘንድ ምጽዋት። የማቴዎስ ወንጌል ምዕራፍ 6። ለሰዎች ትታዩ ዘንድ ምጽዋታችሁን በፊታቸው እንዳታደርጉ ተጠንቀቁ፣ ያለዚያ በሰማያት ባለው አባታችሁ ዘንድ ዋጋ የላችሁም። እንግዲህ ምጽዋት ስታደርግ ግብዞች በሰው ዘንድ ሊከበሩ በምኵራብ በመንገድም እንደሚያደርጉ በፊትህ መለከት አታስነፋ። እውነት እላችኋለሁ ዋጋቸውን ተቀብለዋልና። አንተ ግን ምጽዋት ስታደርግ ምጽዋትህ በስውር እንዲሆን ቀኝህ የምትሠራውን ግራህ አትወቅ። በስውር የሚያይ አባትህ በግልጽ ይከፍልሃል። ስትጸልዩም እንደ ግብዞች አትሁኑ፣ ለሰው ይታዩ ዘንድ በምኵራብና በመንገድ ማዕዘን ቆመው መጸለይን ይወዳሉና። እውነት እላችኋለሁ ዋጋቸውን ተቀብለዋል። አንተ ግን ስትጸልይ ወደ እልፍኝህ ግባ፣ መዝጊያህንም ዘግተህ በስውር ላለው አባትህ ጸልይ። በስውር የሚያይ አባትህ በግልጽ ይከፍልሃል። አሕዛብም በመናገራቸው ብዛት እንዲሰሙ ይመስላቸዋልና ስትጸልዩ እንደ እነርሱ በከንቱ አትድገሙ። ስለዚህ አትምሰሏቸው፣ ሳትለምኑት አባታችሁ የሚያስፈልጋችሁን ያውቃልና። እንግዲህ እናንተስ እንዲህ ጸልዩ።
የምትኖር አባታችን ሆይ፣ ስምህ ይቀደስ፣ መንግሥትህ ትምጣ፣ ፈቃድህ በሰማይ እንደሆነች እንዲሁ በምድር ትሁን። የዕለት እንጀራችንን ዛሬ ስጠን፣ እኛም ደግሞ የበደሉንን ይቅር እንደምንል በደላችንን ይቅር በለን፣ ከክፉም አድነን እንጂ ወደ ፈተና አታግባን። መንግሥት ያንተ ናትና ኃይልም ክብርም ለዘላለሙ አሜን። ለሰዎች ኃጢአታቸውን ይቅር ብትሉ የሰማዩ አባታችሁ እናንተን ደግሞ ይቅር ይላችኋልና። ለሰዎች ግን ኃጢአታቸውን ይቅር ባትሉ አባታችሁም ኃጢአታችሁን ይቅር አይላችሁም። ስትጦሙም እንደ ግብዞች አትጠውልጉ፣ ለሰዎች እንደ ጦመኛ ሊታዩ ፊታቸውን ያጠፋሉና። እውነት እላችኋለሁ ዋጋቸውን ተቀብለዋል። አንተ ግን ስትጦም በስውር ላለው አባትህ እንጂ እንደ ጦመኛ ለሰዎች እንዳትታይ ራስህን ተቀባ፣ ፊትህንም ታጠብ። በስውር የሚያይ አባትህ በግልጽ ይከፍልሃል። ብልና ዝገት በሚያጠፉት ሌቦችም ቆፍረው በሚሰርቁት ዘንድ ለእናንተ በምድር ላይ መዝገብ አትሰብስቡ። ነገር ግን ብልም ዝገትም በማያጠፉት ሌቦችም ቆፍረው በማይሰርቁት ዘንድ ለእናንተ በሰማይ መዝገብ ሰብስቡ። መዝገብህ ባለበት ልብህ ደግሞ በዚያ ይሆናልና። የሰውነት መብራት ዓይን ናት። ዓይንህ እንግዲህ ጤናማ ብትሆን ሰውነትህ ሁሉ ብሩህ ይሆናል። ዓይንህ ግን ታማሚ ብትሆን ሰውነትህ ሁሉ የጨለመ ይሆናል። እንግዲህ በአንተ ያለው ብርሃን ጨለማ ከሆነ ጨለማውስ እንዴት ይበረታ? ለሁለት ጌቶች መገዛት የሚቻለው ማንም የለም። ወይም አንዱን ይጠላል፣ ሁለተኛውንም ይወዳል፣ ወይም ወደ አንዱ ይጠጋል፣ ሁለተኛውን ይንቃል። ለእግዚአብሔርና ለገንዘብ መገዛት አትችሉም። ስለዚህ እላችኋለሁ ስለ ነፍሳችሁ በምትበሉትና በምትጠጡት ወይም ስለ ሰውነታችሁ በምትለብሱት አትጨነቁ። ነፍስ ከመብል ሰውነትም ከልብስ አይበልጥምን? ወደ ሰማይ ወፎች ተመልከቱ፣ አይዘሩም፣ አያጭዱም፣ በጎተራም አይከቱም፣ የሰማዩ አባታችሁ ይመግባቸዋል። እናንተ ከእነርሱ እጅግ አትበልጡምን? ከእናንተ ተጨንቆ በቁመቱ ላይ አንድ ክንድ መጨመር የሚችል ማን ነው? ስለ ልብስስ ለምን ትጨነቃላችሁ? የሜዳ አበቦች እንዴት እንዲያድጉ ልብ አድርጋችሁ ተመልከቱ። አይደክሙም፣ አይፈትሉምም። ነገር ግን እላችኋለሁ ሰሎሞንም እንኳ በክብሩ ሁሉ ከእነዚህ እንዳንዱ አልለበሰም። እግዚአብሔር ግን ዛሬ ያለውን ነገም ወደ እቶን የሚጣለውን የሜዳን ሳር እንዲህ የሚያለብሰው ከሆነ እናንተ እምነት የጎደላችሁ እናንተንማ ይልቁን እንዴት! እንግዲህ ምን እንበላለን፣ ምንስ እንጠጣለን፣ ምንስ እንለብሳለን ብላችሁ አትጨነቁ። ይህንስ ሁሉ አሕዛብ ይፈልጋሉ። ይህ ሁሉ እንዲያስፈልጋችሁ የሰማዩ አባታችሁ ያውቃልና። ነገር ግን አስቀድማችሁ የእግዚአብሔርን መንግሥት ጽድቁንም ፈልጉ፣ ይህም ሁሉ ይጨመርላችኋል። ነገ ለራሱ ይጨነቃልና ለነገ አትጨነቁ። ለቀኑ ክፋቱ ይበቃዋል። የማቴዎስ ወንጌል።
እንግዲህ እግዚአብሔር አምላክ በቃሉ ለእኛ በብዙ መንገድ ነው። እግዚአብሔር አምላክ በአንዱም በሌላው ይናገራል። ሰው ልጅ ማስተዋል ይኑር። በማስተዋል እንድንመላለስ ለሁላችንም ቅዱስ እግዚአብሔር ይርዳ። በሌላ ቪዲዮ እስከ ስንገናኝ ልዑል እግዚአብሔር ባለባችሁ ይጠብቃችሁ። ስትነሱ፣ ስትተኙ ሁል ጊዜ መጽሐፍ ቅዱስን ይዛችሁ በውስጣችሁ ላይ፣ በልባችሁ ላይ፣ በአንደበታችሁ ላይ የትኛም ቦታ ላይ ይህንን ቃል አስቀምጣችሁ በቃሉ ኃይል እንድትበረቱ ቅዱስ እግዚአብሔር ለሁላችንም ይርደን። በቃሉ ኃይል እንድንበረታ እንድትበረቱ ማለት ነው። ጌታ ኢየሱስ ባለባችሁ ይጠብቃችሁ። በሌላ ቪዲዮ እስከ ስንገናኝ ባለባችሁ እግዚአብሔር አምላክ ይጠብቃችሁ። ማቴዎስ ወንጌል ምዕራፍ 6 ከቁጥር 1 ነው። እንግዲህ ከስልካችን ነው share ያደረኩት ማለት ነው። ከስልክ ነው share ያደረኩት። እናንተም አውርዳችሁ ማንበብ ትችላላችሁ ማለት ነው። ሰምታችሁ ደግሞ ማንበብ አያቅትም ማለት ነው። ማንበብ የሚያቅተው ማለት ነው። በተለይ ቁጭ ብላችሁ ለማንበብ ጊዜ ያገኛችሁት እየሰማችሁ ሲሰሙ በቃ ልባችሁ ከፍታችሁ ስራን እየሰራችሁ ይህን ቃል ከፍታችሁ ሲሰሙ ማለት ነው። በጣም ወደ እግዚአብሔር እንድትጠጉና ንስሐ እንድትገቡ እንድትጸልዩ ይረዳችኋል ማለት ነው። ስለዚህ በርቱ፣ እንጸልይ። በአንድ ልብ በአንድ ሀሳብ ድንገት የሚመጣውን እኛም በድንገት ነው የምንሄደው፣ በድንገት ነው ኢየሱስ የሚመጣ። ስለዚህ የምድርንም የሰማይንም በረከት ለመቀበል ወራሾች ለመሆን እንድንበረታ ለሁላችንም የመንግስት ስራ ለመስራት እንድንበረታ ለሁላችንም ቅዱስ እግዚአብሔር ይርዳን። ተባረኩ።